ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ተመልካቾቻችን። በብስራት ኤፍኤም የዩቲዩብ ቻናል ላይ ነው የምትገኙት። የተለያዩ ጉዳዮችን ወደ እናንተ የምናደርስበት ስፖርታዊ ሰዓታችን ላይ ነው የምንገኘው። አብራችሁን ስለምትቆዩ ከወዲሁ እጅግ አድርጌ አመሰግናለሁ። ቀዳሚ የማደርገው የኤፍኤ ካፕ ጨዋታዎችን የሚመለከቱ ጉዳዮችን በማስቀደም ነው የሚሆነው። በኤፍኤ ካፕ በዚህ ሳምንት እንግዲህ ጨዋታዎቹ መደረግ ይጀምራሉ። ጨዋታዎቹ ሲደረጉ ታዲያ የመጀመሪያ የተባለው ጨዋታ ዛሬ በኦልድትራፎርድ ማንቸስተር ዩናይትድን ከሌስተር ሲቲ ጋር ያገናኛል። በዚህ ጨዋታ የተሻለ ጨዋታውን የማሸነፍ ግምት የተሰጠው ማንቸስተር ዩናይትድ ነው። የተለያዩ የሚነሱ ነጥቦች ስላሉት ግን እነሱ ላይ ትኩረት አድርገን ሀሳባችንን የምንመለከት ነው የሚሆነው። ማንቸስተር ዩናይትድ ይህን ጨዋታ ለማሸነፍ የ65.9% ድርሻ ማግኘት የቻለበትን ንጻሬ ኦፕታ super computer አስቀምጦለታል። ሩድ ቫን ኒስተልሮይ ግን ወደ ማንቸስተር ዩናይትድ ወይም ደግሞ ወደ ኦልድትራፎርድ ዳግም የሚመለስበት ጨዋታ ይሆናል። እንደሚታወቀው በአመቱ መጀመሪያ ላይ የኤሪክ ቴንሃግ ምክትል አሰልጣኝ ሆኖ coaching staff ኡን ከተቀላቀለ በኋላ ለ4 ወራት ያህል በክለቡ አብሮ መቆየት ችሎ እንደነበር እናስታውሳለን። ከዛ በኋላ ልክ ኤሪክ ቴንሃግ ሲሰናበት ሩድ ቫን ኒስተልሮይ አራት ጨዋታዎችን ማንቸስተር ዩናይትድን በማሰልጠን አራቱንም ጨዋታዎች በማሸነፍ ነው ከማንቸስተር ዩናይትድ ጋር ልክ አሰልጣኝ ሩበን አሞሪም ሲመጡ የተለያየው። ነገር ግን ከነዛ አራት ጨዋታዎች መካከል ሁለቱ ጨዋታዎች ከሌስተር ሲቲ ጋር የተደረጉ ነበሩ። አንድ በሊግ ጨዋታ የተደረገ ነው። ሌላኛው ደግሞ በሊግ ካፕ ወይም ደግሞ በካራባኦ ካፕ የተደረጉ ጨዋታዎች ነበሩ። በተለይ የመጀመሪያ ጨዋታውን ሌስተር ሲቲን 5-2፣ ከዛ በኋላ እንደገና በሊጉ የተደረገውንም ጨዋታ 3-0 በሆነ ውጤት በማሸነፍ ሌስተር ሲቲን በሁለቱም አጋጣሚዎች ሩድ ቫን ኒስተልሮይ ማሸነፍ እንደቻለ የሚዘነጋ አይደለም። ከዛ በኋላ እንግዲህ የአሰልጣኝ ሩበን አሞሪም መምጣትን ተከትሎ ሩድ ቫን ኒስተልሮይ ወደ ስራውን እንዲለቅ መገደዱ የሚዘነጋ አይደለም። ከለቀቀ በኋላ እንግዲህ በቀጥታ ወዲያው ስራ ፈት አልነበረም። ወዲያው ነው የሌስተር ሲቲን ስራ ማግኘት የቻለው። ምክንያቱ ደግሞ ስቲቭ ኩፐር በመባረራቸው ምክንያት የሌስተር ቦታ vacant position ም ስለነበረ ወዲያው ነበር ሩድ ቫን ኒስተልሮይ ያንን ቦታ መያዝ የቻለው። በክለቡ ደጋፊዎች ዘንድ ቢያንስ አመቱ ሙሉ መቆየት ቢችል የሚል ሀሳቦች ይሰነዘሩ እንደነበረ የምናስታውሰው ጉዳይ ነው። ከዛ በኋላ እንግዲህ ወደ ሌስተር ከሄደ እስካሁን ሶስት የፕሪምየር ሊግ ጨዋታዎችን ብቻ ነው ማሸነፍ የቻለው። ጥሩ የሚባል ግስጋሴን እያሳየ አይደለም። ከወራጅ ቀጠናው በ2 ነጥቦች ርቆ ነው የሚገኘው። ባለፈው ሳምንት፣ ከሳምንት በፊት ማለት ነው፣ ቶተናምን 2-1 ካሸነፈ በኋላ ምናልባትም ከዛ መነሻ የሚሆነው ነጥብ ያገኛል ተብሎ ነበር። ነገር ግን በዚህ ሳምንት መጨረሻ ደግሞ በዴቪድ ሞይሱ ኤቨርተን የደረሰበት የ4-0 ሽንፈት የቫን ኒስተልሮይ ቡድን በወጥነት ስኬትን ይዞ እንዳይጓዝ እንቅፋት እየሆነበት ነው የሚሉ ሪፖርቶችን እያየን ነው የምንገኘው። እንደሚታወቀው ለሌስተር ሲቲ ዋነኛው ነገር በሊጉ መቆየት እንጂ በኤፍኤ ካፑ ረዥም ርቀት መጓዝ ላይሆን እንደሚችል ይገመታል። ዋነኛው የሩድ ቫን ኒስተልሮይ እቅድም ቡድኑን በሊጉ ማቆየት እንደሆነ ብዙዎች አስተያየት ሰጪዎች ሲናገሩ እየተመለከትን ነው የምንገኘው። በሌስተርና በማንቸስተር ዩናይትድ በኩል ይሄ ለአራተኛ ጊዜ የሚደረግ የኤፍኤ ካፕ ፍልሚያ ነው የሚሆነው። በቅርብ ጊዜ የተደረገውን ውድድር 2021 ላይ ማለት ነው ሌስተር ሲቲዎች 3-1 በሆነ ውጤት በማሸነፍ ወደ ቀጣዩ ዙር ማለፋቸው የሚዘነጋ አይደለም። በዛ ውድድር የኤፍኤ ካፑ አሸናፊ ነበሩ። ጥሩ ባልሆነ የውስጥ ውድድር ጊዜያት ሲያሳልፉ በነበሩበት ጊዜ ነበር አሰልጣኝ ብሬንዳን ሮጀርስ ያንን የኤፍኤ ካፕ ዋንጫ እንዲያሳኩ የረዷቸው። በሂደታቸው ታዲያ ማንቸስተር ዩናይትድን ጭምር አሸንፈው መጓዛቸው የሚዘነጋ አይደለም። ታዲያ ዛሬስ ይህንን ያደርጉታል የሚለው የሚጠበቅ ነው የሚሆነው። ሌስተር ሲቲዎች ካለፉት ሰባት የአራተኛ ዙር ጨዋታዎቻቸው በስድስቱ ማለፍ ችለዋል። በቅርቡ ብቻ በተደረገ በ2022 በተደረገ ጨዋታ በኖቲንግሃም ፎረስት 4-1 ተሸንፈው ከውድድሩ ውጭ እስከሆኑበት ጨዋታ ውጪ በስድስቱ ጨዋታዎች አሸንፈው ማለፍ የቻሉበትን ጊዜ ነው ማሳለፍ የቻሉ የሚገኙት። ይሄ ስምንተኛ ጨዋታቸው ይሆናል። በአራተኛው ዙር ማለፍ ይችላሉ ወይ? የዛሬው ትልቁ ጥያቄ ነው የሚሆነው። ከማንቸስተር ዩናይትድ ጋር በተያያዘ የሜዳ ላይ ሪከርዱ ጥሩ እንዳልሆነ ይታወቃል። ካለፈው የውድድር ዘመን ጀምሮ አሁን እስካለንበት ጊዜ ድረስ በሜዳው ከማንቸስተር ዩናይትድ በላይ የተሸነፈ፣ በሁሉም ውድድር የተሸነፈው የእንግሊዝ ክለብ ወልቨርሃምፕተን ወንደረስ ብቻ ነው። ወልቨርሃምፕተን ወንደረስ ከወራጅ ቀጠናው ገና ለመውጣት እየተንደፋደፈ የሚገኝ ቡድን እንደሆነ ይታወቃል። ማንቸስተር ዩናይትድ 13 የሜዳ ላይ ጨዋታዎችን ተሸንፏል። 16 የሚደርሱ ጨዋታዎችን ደግሞ ወልቭስ በመሸነፍ የላይኛውን ቦታ ይዟል። ማንቸስተር ዩናይትድ ተከትሎ ያለውን ቦታ ነው ይዞ የሚገኘው። በነገራችን ላይ ከዚህ ሜዳ ላይ ውጤት ማጣት ጋር በተያያዘ መነሳት ካለበት ሩበን አሞሪም በማንቸስተር ዩናይትድ የአሰልጣኞች ታሪክ አምስት የሜዳ ላይ ጨዋታዎችን ለመሸነፍ ጥቂት ጨዋታ የፈጀባቸው አሰልጣኝ ሆነዋል። ለምሳሌ ሰር አሌክስ ፈርጉሰን በሜዳቸው በኦልድትራፎርድ አምስት ጨዋታዎችን ለመሸነፍ 88 ጨዋታ ነው የፈጀባቸው። ምንም እንኳን አጀማመራቸው በመልካም ጎኑ የሚጠቀስ ባይሆንም even ዴቪድ ሞይስ እንኳን አምስት ጨዋታ ለመሸነፍ ረዥም ጊዜ ፈጅቶባቸዋል እና በአጭር ጊዜ ውስጥ አምስት ጨዋታዎች የተሸነፉት በኦልድትራፎርድ አሰልጣኝ ሩበን አሞሪም ናቸው። በጥሩ ጊዜ ጥሩ የሚባል ግስጋሴን እያሳየ አይደለም ቡድናቸው። ሶስት ተከታታይ ጨዋታዎችን ሲያሸንፍ ከከረመ በኋላ ያለፉት ሁለት የኦልትራፎርድ ጨዋታዎች ላይ ግን ሽንፈት አለው። በብራይተን ተሸንፈዋል፣ በክሪስታል ፓላስ ተሸንፈዋል እና አሰልጣኝ ሩበን አሞሪም በሜዳችን ላይ ያለን ችግር አንደኛው ልክ ግብ ሲቆጠርብን ከነገሮች ጋር ራሳችንን cope up ለማድረግ እንቸገራለን፣ ቀድመን ማስቆጠር በጣም አስፈላጊ ነው የሚል አስተያየታቸውን እየሰጡ ነው የሚገኙት። ዩናይትድ winger ኦቹን ወይም ደግሞ የመስመር ተጫዋቾቹን wing back አርጎ ሲጫወት፣ እንደ አማድ ዲያሎ ያሉ ተጫዋቾችን wing back አርጎ ሲጫወትና የቡድኑን full back ኦች wing back አርጎ ሲጫወት የውጤት ልዩነቶች እንዳሉት እያየ ነው። ለምሳሌ አማድ ዲያሎን ወይም ደግሞ ሌላኛውን የመስመር ተጫዋች አምጥተው wing back ቦታ ላይ በሚያጫውቱባቸው ጊዜ አራት ጨዋታዎችን አሸንፈው በአንዱ ጨዋታ አቻ ተለያይተው በአንድ ጨዋታ ብቻ ነው የተሸነፉት። Wing back ኦቻቸው ላይ ግን full back ኦቻቸውን ወይ እንደ ማዝራዊ ወይ ዲያጎ ዳሎ ያሉ ተጫዋቾችን በሚጠቀሙባቸው ጊዜያቶች ግን አራት ጨዋታዎችን ማሸነፍ ሲችሉ በሁለቱ አቻ ውጤቶችን ሲያስመዘግቡ በስድስት ጨዋታዎች ግን ተሸንፈዋል። ይሄንን ቁጥራዊ መረጃ እንዴት ይፍቃሉ የሚለው ነገር የሚጠበቅ ነው። ነገር ግን እንዲያም ቢሆን በሜዳው ላይ ያለው የማንቸስተር ዩናይትድ የዘንድሮ የውድድር ዘመን ያለፈውን ዓመት ጨምሮ ጥሩ የሚባል ባይሆንም በኤፍኤ ካፕ ግን ካለፉት 18 ጨዋታዎች በ16ቱ በሜዳው ባደረጋቸው ጨዋታዎች ወደ ቀጣዩ ዙር አሸንፎ ማለፉን አረጋግጧል። በሁለቱ አጋጣሚዎች በጨዋታ የተሸነፈው በአርሰናል ብቻ ነው። 2015 ላይ ዳኒ ዌልቤክ እና ሞንሪያል ባስቆጠሯቸው ጎሎች ጨዋታውን 2-1 በሆነ ውጤት አርሰናል አሸንፎ ወደ ቀጣዩ ዙር ማለፉ የሚዘነጋ አይደለም። ከዛ ውጪ ደግሞ በቅርብ ጊዜያት ውስጥ ከሚድልስቦሮ ጋር በሙሉ 90 ደቂቃ 0-0 ከተለያዩ በኋላ በመለያ ምት ሚድልስቦሮ አሸንፎ ማለፉ የሚዘነጋ አይደለም። ከዛ ውጪ ካለፉት 18 ጨዋታዎች በ16ቱ ማንቸስተር ዩናይትድ በሜዳው ላይ ኤፍኤ ካፕ ጨዋታዎችን ሲያደርግ ወደ ቀጣዩ ዙር አሸንፎ የማለፍ እድሉ ሰፊ እንደሆነ እየተመለከተን ነው የምንገኘው። ዛሬም ይሄንን ለማድረግ ምናልባትም የተሻለውን ጊዜ ሊያሳልፍ እንደሚችል ነው የሚጠበቀው። በአሰልጣኝ ሩበን አሞሪም በኩል ሊሳንድሮ ማርቲኔዝ በጉዳት ለረዥም ጊዜ አመቱ ሙሉ ከቡድኑ ውጭ እንደሚሆን ይጠበቃል። ሉክ ሾውም ሌላ ጉዳት ማስተናገዱ ይፋ ተደርጓል። አንዳንድ ሪፖርቶች እንደሚጠቁሙት ከሆነ ቅድመ ጥንቃቄ ነው እየተባለም ነው የሚገኘው። ምናልባት የዛሬው ጨዋታ ከተደረገ በኋላ ሰኞ ዕለት ወደ ልምምድ ይመለሳል ተብሎ ነው እየተጠበቀ የሚገኘው። ከዚሁ ከማንቸስተር ዩናይትድ ጋር በተያያዘ ዛሬ አዳዲስ ፈራሚዎቹ ፓትሪክ ዶርጉና እንዲሁም ደግሞ ከአርሰናል የፈረመው ታዳጊው ተጫዋች አይደን ሄቨን የመጫወቻ ጊዜ ሊያገኙ ይችላሉ ተብሏል። አሰልጣኙ ጥያቄ ቀርቦላቸው ነበር። ምን ብለው ነው የመለሱት? ሁለት አዳዲስ አማራጮች አሉን ማለት ነው በማለት ነው አስተያየታቸውን የሰጡት። ይሰለፋሉ አይሰለፉም የሚለውን ግን በጨዋታው መዳረሻ ላይ የምታዩት ይሆናል በሚል አስተያየታቸውን ሰጥተዋል። ሁለቱ ተጫዋቾች ምናልባት ፓትሪክ ዶርጉ የመሰለፍ እድል ይኖረዋል። የአይደን ሄቨን ጉዳይ ግን የለየለት አይደለም። በግራ መስመር በኩል ላይ ባለው መሳሳት ግን ምናልባት ያ ቦታ ላይ እሱ እንዲሰለፍ ሊሆን ይችላል። አሊያ ደግሞ በሃሪ ማጓየር፣ በማቲያስ ዴሊት እና በሊየኒ ዮሮ አሊያም ደግሞ ማዝራዊን ወደ ኋላ መልሰው ሊያጫውቱ የሚችሉበትም እድል እንዳለ በዛሬው ዕለት የሚጠበቅ ነው የሚሆነው። ማንቸስተር ዩናይትድ የውድድር ዘመኑን ለማትረፍ ምናልባት በደረጃ ሰንጠረዡ አሁን የሚገኝበትን ቦታ ከተመለከተን ተስፋ ማድረግ የሚችልባቸው ውድድሮች የኤፍኤ ካፑና የዩሮፓ ሊግ ውድድሮቹ ናቸው። በዩሮፓ ሊግ አሸናፊ መሆን ወደ አውሮፓ ሻምፒዮንስ ሊግ ያስገባል። ኤፍኤ ካፕን ማሸነፍ ደግሞ በቀጥታ የዩሮፓ ሊግ ተሳታፊ የሚያደርግበትን አማራጭ የሚከፍትለት ነው የሚሆነው። ልክ ባለፈው ዓመት ኤፍኤ ካፕ አሸንፎ ዩሮፓ ሊጉን መቀላቀል እንደቻለው ሁሉ ማለት ነው። ስለዚህ እነዚህ የጥሎ ማለፍ ውድድሮች ከሌስተር ሲቲ በላይ ለማንቸስተር ዩናይትድ አስፈላጊነታቸው ላቅ ያለ እንደሆነ ይታወቃል። በሜዳው ከቅርብ ጊዜ ወዲህ የቀድሞ ተፈሪነቱን ያጣው፣ ሜዳው እንደ እርግማን እያስቸገረ ያለው ማንቸስተር ዩናይትድ ዛሬስ በሜዳው ምን ሊያሳየን ይችላል የሚለውን ምሽት 5 ሰዓት ላይ እንግዲህ የሩበን አሞሪም ሰራዊቶች የሚያሳዩን ወይም ደግሞ ምላሹን የሚሰጡን ነው የሚሆነው። ነገ ከሚደረጉ ጨዋታዎች መካከል ደግሞ አንደኛውን እንመልከትና ወደ ሌላኛው ጉዳያችን የምናመራ ይሆናል። ነገ ከሚደረጉ ጨዋታዎች መካከል አንደኛው ጨዋታ ቸልሲን ከብራይተን የሚያገናኘው የአሜክስ ጨዋታ እንደሆነ ይታወቃል። እንግዲህ በዚህ በአሜክስ በሚደረገው ጨዋታ ቸልሲ የተሻለ የማሸነፍ ንጻሬ ያለው፣ በተለይ ደግሞ ባለፉት 11 ጨዋታዎች ወደ አሜክስ ሄዶ ማሸነፍ ተሸንፎ ማያቅ ቡድን በመሆኑና ከብራይተን ጋር ያለው ሪከርድ በመልካም ጎን የሚነሳ መሆኑን ተከትሎ ቸልሲ ይህንን ጨዋታ በተሻለ መልኩ አሸንፎ የሚወጣበት እድል እንዳለ ብዙዎች አስተያየታቸውን እየሰጡ ነው የሚገኙት። ቸልሲ ይህን ጨዋታ ለማሸነፍ እንግዲህ የ37.9% የማሸነፍ ንጻሬ ነው ያገኘው። ባለፈው ዓመት ለመጨረሻ ጊዜ ሁለቱ ቡድኖች በብራይተን ሜዳ በተገናኙበት አጋጣሚ 4-2 በሆነ ውጤት ቸልሲ ሲያሸንፍ አራቱንም ጎሎች ማስቆጠር የቻለው ኮል ፓልመር እንደነበር እናስታውሳለን። አሁን ደግሞ ሰሞንኛ ግብ ማስቆጠሮችንም የግብ ዕድሎችንም መፍጠርም ጀምሯል። ምናልባት ብራይተን የቀደመ መጥፎ የሚባለውን ታሪኩን ከቸልሲ ጋር ያለውን ለመፋቅ እንዲሁም ደግሞ ከሰሞኑ ያልተጠበቀ የ7-0 ሽንፈት በኖቲንግሃም ፎረስትም ስለደረሰባቸው ከዛ ከመጥፎ የሽንፈት hangover ኣቸው።
ለመውጣት ይህን የኤፍኤ ካፕ ድል ይፈልጉታል። የፋቢያን ሀርዝለር ልጆች ያደርጉታሉ የሚለው ግን የሚጠበቅ ነው የሚሆነው። ባለፉት 27 የኤፍኤ ካፕ የአራተኛ ዙር ጨዋታዎች ውስጥ 25ቱን ጨዋታዎች በማሸነፍ ወደ ቀጣዩ ዙር ማለፍ ችሏል ቸልሲ። ስለዚህ አራተኛ ዙርን የማሸነፍ ወይም ደግሞ የማለፍ ችግር እንደሌለበት በዚህ አጋጣሚ ማንሳት የሚኖርብን ነው የሚሆነው። ቸልሲ እንግዲህ ባለፉት የመጨረሻ ሁለት ጨዋታዎች ብራይተንን ሙሉ ለሙሉ ማሸነፍ ችሏል። ስለዚህ ከብራይተን ጋር ከማይቸገሩ የሊጉ ቡድኖች መካከል አንደኛው እንደሆነ ማንሳት እንችላለን። ምናልባት ትኩረት እንዲሰጥ የሚያደርገው ዋነኛው ምክንያት በዋነኛነት የሊጉ የእርስ በርስ ቡድኖች የሚያደርጉት ጨዋታ ከመሆኑ ጋር በተያያዘ እንደሆነ መዘንጋት የለበትም። በአጠቃላይ ግን እነዚህ ሁለት ጨዋታዎች በዛሬው ዕለትና በነገው ዕለት የሚጠበቁ ጨዋታዎች ናቸው። ማንቸስተር ሲቲ ከሌይተን ኦሪየንት ነገ ቀን በምሳ ሰዓት የሚያደርገው ጨዋታ ይጠበቃል። ሌላኛው የሁለት ወንድማማቾች ፍልሚያም በፉልሃምና በዊገን መካከል በሚደረገው ጨዋታ ይጠበቃል። የሪያን ሴሴኖን እና የስቴቭ ሴሴኖን ፍልሚያ እንደሚሆን ነው የሚጠበቀው። ሁለቱም በፉልሃም አካዳሚ ያደጉ መንትያ ናቸው። ሪያን ሴሴኖን በ25 ደቂቃ ብቻ ነው እንደሚበልጠው የሚነገረው። ነገ ጨዋታቸውን ያደርጋሉ። ሪያን ሴሴኖን በፉልሃም ነው አሁንም የሚገኘው። ታናሽ ወንድሙ እንግዲህ የደቂቃዎች ልዩነት ብቻ የተፈጠረበት ታናሽ ወንድሙ ስቴቨን ሴሴኖን ግን በሌላኛው ተቃራኒ side በዊጋን በኩል ጨዋታውን ያደርጋል። የሁለቱ የወንድማማቾች ጨዋታም በዚህ ሳምንት በኤፍኤ ካፑ ከሚጠበቁ ጉዳዮች መካከል የሚጠቀሰው እንደሆነ ማንሳት ይቻላል። ባለፈው ወር ላይ በነበረው የሶስተኛ ዙር ጨዋታ ላይ አሽሊ ያንግ ከልጁ ጋር መጫወት የሚችልበት እድል ተፈጥሮለት እንደነበር እናስታውሳለን። ምንም እንኳን አሽሊ ያንግ ሜዳ ላይ ቢሆንም ልጁ ግን ወደ ሜዳ ተቀይሮ እንዲገባ አላደረገም አሰልጣኙ። እንደውም ከአሰልጣኙ ጋር ሄዶ ተበሳጭቶ አሽሊ ያንግ እንደተናገረው የምናስታውሰው ነው። በዚህ ሳምንት ደግሞ ሁለት መንትያ ወንድማማቾች በተቃራኒው የሚፋለሙበት ነው የሚሆነው። ምን ይፈጠራል የሚለውን አብረን የምንመለከት ነው የሚሆነው።